ሰላም ጤና ይስጥልኝ የማገር መገናኛ ቤተሰቦች፣ ይህ ልዩ ዘገባችን ነው። በልዩ ዘገባችን ዛሬ በባህር ዳር ከተማ የፌዴራል ፖሊስ አባላት አማራ ልዩ ኃይል ዩኒፎርም በመልበስ በአማራ ፋኖ አመቻች አባላት ላይ የአፈና ሙከራ ስለማድረጉ የደረሰንን መረጃ ይዘንላችሁ ቀርበናል። አብራችሁን ቆዩ። የአማራ ፋኖ አመቻች አባላት የአፈና ሙከራ ተደረገባቸው። ላለፉት 31 ቀናት በባህር ዳር ሳብታሚት እስር ቤት የሚገኙት የአማራ ፋኖ አመቻች አባላትና የፋኖ መሪዎች ዛሬ ሐምሌ 22 ቀን 2014 ዓ.ም ማምሻውን የፌዴራል ፖሊስ የአማራ ልዩ ኃይል ዩኒፎርም በመልበስ የአፈና ሙከራ እንዳደረገባቸው ታውቋል። የአማራ ክልል ጠቅላይ ፍርድ ቤት ዛሬ በዋለው ችሎት የባህር ዳር ፋኖ መሪዎችና አባላት፣ የአማራ ፋኖ በሸዋ መሪዎችና አባላትን ጨምሮ የአማራ ፋኖ አመቻች አባላት እያንዳንዳቸው በ25 ሺህ ብር ዋስትና እንዲወጡ ብይን ሰጥቶ የነበረ ቢሆንም ብይኑ የተሰጠው ከሰዓት በኋላ በመሆኑና በመምሸቱ ከእስር ሳይለቀቁ መቅረታቸውን የፋኖ አመራር አባላቱ ጠበቃ አረጋግጠውልናል። ምንጮች ለማገር መገናኛ እንደገለጹት የፋኖ መሪዎችና አባላት ከሰዓት በኋላ በነበራቸው ችሎት የዋስትና መብት ስለተከበረላቸው የፌዴራል ፖሊስ አባላት የአማራ ልዩ ኃይል ዩኒፎርም በመልበስ ከእስር ቤት በር ላይ ለማፈን ሙከራ ማድረጋቸውን፣ ነገር ግን ከእስር ሳይለቀቁ በመቅረታቸውና የባህር ዳርና የአካባቢው ነዋሪዎች በእስር ቤት በር ላይ በመገኘታቸው የአፈና ሙከራው ሳይሳካ መቅረቱ ታውቋል። ሰኔ 20 ቀን 2014 ዓ.ም ፖሊስ ከባህር ዳር ከተማ በስብሰባ ላይ የነበሩ 14ቱን የአማራ ፋኖ አንድነት አመቻች አባላትን ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል ለመናድ በመሞከር፣ መንግስትን ለመገልበጥ፣ ባለስልጣናትን ለመግደል በማሰናዳት በሽብር ወንጀል ጠርጥሬያቸዋለሁ በማለት ማሰሩ ይታወቃል። የአማራ ክልል ጠቅላይ ፍርድ ቤት ሐምሌ 19 ቀን 2014 ዓ.ም በዋለው ችሎት የፋኖ መሪዎችንና የፋኖ አመቻች አባላት የጊዜ ቀጠሮ መዝገብን መዝጋቱን እንዲሁም የፌዴራል ፖሊስ የፋኖ መሪዎችና አባላቱ ተላልፈው እንዲሰጡ በደብዳቤ መጠየቁ ይታወሳል። የአማራ ፋኖ አመቻች አባላቱ በያዝነው ሳምንት በእስር ቤት ሆነው በላኩት የደረሱልን ደብዳቤ የአስቸኳይ ጊዜ አዋጅ ባልታወጀበት፣ የዜጎች የመሰብሰብና የመደራጀት መብት ባልተገደበበት ሁኔታ ለምክክር በጋራ መሰብሰባችን መብት ሆኖ ሳለ መታሰራችንና የብሔራዊ መረጃ ጸጥታና ደህንነት የጋራ ግብረ ኃይል በእኛ ላይ ሀሰተኛ መረጃ አሰራጭቷል በሚል ቅሬታ በማቅረብ ለመላው የአማራ ሕዝብ ጥሪ ማቅረባቸው ይታወሳል።
ፋኖ፣ አማራ ፋኖ፣ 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 ፋኖ።